የተወደዳችሁ ተመልካቾቻችንና አድማጮቻችን እንደምን ሰንብታችኋል? ከአቅም በላይ በንግዱ ማህበረሰብ ላይ የተጫነውን የግብር ዕዳን በተመለከተ ዛሬ አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ ጋዜጠኛ ነው። የቢቢኤን ራዲዮ ፕሮግራም ዳይሬክተር አቶ ሳዲቅ አህመድ ነው። ሳዲቅ እንግዲህ እንኳን በደህና መጣህ እላለሁኝ።
እንኳን ደህና ቆያችሁኝ ደጀኔ፣ ስለጋበዛችሁኝ በጣም አመሰግናለሁ። በመላው ዓለም ያሉትን አድማጮችን እና ተመልካቾችንም ሰላም ለማለት እወዳለሁ ደጀኔ።
መልካም፣ እንግዲህ ሳዲቅ አህመድ ብዙውን ጊዜ ሰውን ነው የምትጠይቀው፣ ሌሎች እንግዶችን እየጋበዝክ ነው የምትጠይቀው። ዛሬ ደግሞ ተራ ደርሶ አንተ እንግዳ ነህ። በእርግጥ ከኔ ጋር ሁለተኛ ጊዜ ነው ስንገናኝና ያው ለአዳዲስ ነገሮች ወቅታዊ ጉዳዮች እንግዲህ ለአንተ አዲስ አይደለም እና እስኪ አሁን ለመጀመሪያ ያክል በዚህ ከአቅም በላይ በንግዱ ማህበረሰብ ላይ የተጫነውን የግብር ጭማሪን በተመለከተ ነው እንግዲህ መጀመሪያ የምናወራው። ግን ከዛ በማስቀደም አንተ እንግዲህ የቢቢኤን ሬዲዮ ፕሮግራም ዳይሬክተር ነህና እስኪ ምን አዲስ ነገር ነው? ለዛሬ ምን አዲስ ነገር አለ?
በየጊዜው አዲስ ነገር ይሰማል። Actually ዛሬ እንግዲህ በተለያየ ቦታ የተለያዩ መረጃዎች ደርሶን ነበረ። በተለይ አዲስ አበባ ከተማ ውስጥ የሚከመረው የቆሻሻ ክምር በጣሙን እየበዛ ሄዷል እና ይሄ ራሱ አንድ የስርዓቱን መዳከም የሚያሳይ ነው። በቆሻሻ ደረጃ ቆሻሻን ለመጣል አቅም ራሱ እንዳጡ ያሳያል ማለት ነው። እንደዚሁም ደግሞ በተለያዩ ቦታዎች የስራ ማቆም አድማው ወይም ሱቅን የመዝጋቱ ሁናቴ እንደቀጠለ ነው። በተመሳሳይ መልኩ ደግሞ ደህንነቶችን በተለያዩ ቦታ በማሰማራት ይህንን የስራ ማቆም አድማ ለመስበር ጥረት እያደረጉ ነው። እንግዲህ በዛሬው ዕለት እነዚህን ነገሮች ነው ሪፖርት ላይ አጠቃለን እየሰራ ነው እና ያው በየጊዜው አዲስ ነገር ይታያል። ግን ኑሮው በአጠቃላይ ሁናቴው ከድጡ ወደ ማጡ እየሆነ ሰዎች ችግር ላይ ነው ያሉት ደጀኔ።
ያ መልካም፣ እንግዲህ ጋዜጠኛ ሁሌ አዳዲስ ነገሮችን ነው የሚያገኘው። በእርግጥ የስራ ማቆም አድማው በተለያዩ ቦታዎች እየተካሄደ ነው። በዚህ አጋጣሚ ኢሉባቦር አካባቢ በርካታ ሰዎች በመሬት መናድ ይመስለኛል እስከምናረጋግጥ ድረስ ብዙ ሰዎች ሕይወት አልፈዋል። በዚህ አጋጣሚ እንግዲህ ለቤተሰቦቻቸው ጽናት እንመኛለን። እስኪ ወደዚህ ወደ ዋናው ቁም ነገር እንግባና ሳዲቅ፣ በተለይ በንግዱ ህብረተሰብ ላይ የተጫነውን ከአቅም በላይ የሆነውን ግብር እስኪ ከዛ እንነሳና እንደው ነገሩን ስትሰማው እንዴት አየኸው? እንዴት ገመገምከው?
በአጠቃላይ ስርዓቱ በተለያዩ ጊዜያት እድሜውን ለማራዘም የተለያዩ ነገሮችን ይፈጥራል። እንደሚታወቀው ይህ ስርዓት የሀገር ሀብትን የሀገር ንብረትን በማሸሽ በውጭ ባንኮች ውስጥ በማስቀመጥ ይታወቃል። የሀገር ሀብትን በማሸሽ ማለት ነው፣ ከተለያዩ ቦታዎች እየዘረፉ። ከመሆኑም ጋር ግን ላለፉት 4 እና 5 ዓመታቶች ውስጥ ኢትዮጵያ ውስጥ ቀጣይ የሆነ ተቃውሞ በመኖሩ የዛ የተቃውሞ ውጤት አሁን እየታየ ይመስላል። ቀደም ሲል ኢትዮጵያውያን ሙስሊሞች ለ3 ዓመታት ጠንካራ የሆነ ተቃውሞ አድርገዋል። ያ ተቃውሞ ራሱ ያመጣው ጫና ይኖራል። በመቀጠል ደግሞ በመላው ኦሮሚያ ተቀስቅሶ የነበረው ህዝባዊ አመፅ ስርዓቱን እያንገዳገደ እየነበረ እንደነበረ ይታወቃል። በሰሜኑም ክፍል እንደዚሁ ተቃውሞዎች ተነስቶ እስከ ትጥቅ ትግል ድረስ የተደረሰበት ሁናቴ አለ። ስለዚህ እነዚህ ነገሮች ተደራርበው በስርዓቱ ላይ ከፍተኛ ጫና ሊያመጡበት ችለዋል ማለት ነው። በተለይ በመላው ኦሮሚያ ተቃውሞ በነበረበት ሰዓት እና ስርዓቱን ያንገዳገደው ተቃውሞ በሌላ ዓለም ላይ ቢሆን ኖሮ ምናልባትም የስርዓት ለውጥ ሊያመጣ የሚችል እንቅስቃሴ ቢሆንም ውጤቱ ወዲያውኑ ባይታይም ብዙ ሰማዕታት ቢያልፉበትም ከመሆኑም ጋር ግን በአጠቃላይ የውጭ ኢንቨስተሮች ወደ ሀገሪቷ እንዳይመጡ በማድረግ ዲያስፖራው ወደ አገሪቷ ይዞ የሚሄደውን ገንዘብ እንዳያመጣና በኢኮኖሚው ላይ ጫና እንዲያሳድር፣ የውጭ እርዳታ አገሪቷ ውስጥ ባለው የሰብአዊ መብት ረገጣ ሳቢያ የውጭ እርዳታ እንዳይኖር በማድረግ፣ እንደዚሁም ደግሞ በተጨማሪ ከዚያም ባሻገር ስርዓቱ በቀጣናው ላይ በአፍሪካ ቀንድ ላይ ሰላም አስከባሪ ነኝ በማለት እንግዲህ በሰላም አስከባሪ ስም የሽብር ስራ ይሰራ ስለነበረ፣ በዛም መሰረት ያ ገንዘብ ስለቀረበት፣ የ foreign aid ስለቀረበት እንግዲህ ህዝቡ መብቱን ነፃነቱን እየጠየቀና እየተዋሃደ በሚመጣበት ሰዓት እንግዲህ የተለያዩ መውጫ ቀዳዳዎችን እየፈለገ ህዝብን ሲያምታታ ነበረ። አሁን ግን ያለው ሁናቴ የሚያልፈውና ወይም ደግሞ በቀላሉ የሚገላገለው አይመስልም። በተለይ ከድሃው ወገን ወይም ከነጋዴው ወገን ገንዘብን ለመውሰድና survival ወይም ደግሞ በስልጣን ላይ ለመቆየት የሚያደርገው ጥረት ከፍተኛ አደጋ ውስጥ እየወጣ ነው፣ እየደረሰ ነው ያለው። በተለያየ ቦታ እንደሚታየው ያለምንም ማስተባበርና ቅንጅት ሰዎች ልብ ለልብ ተገናኝተው የስራ ማቆም አድማ እያደረጉ ነው እና ያለው ሂደት ይሄ በመሆኑ አንድ አምባገነናዊ ስርዓት በስተመጨረሻ የእድሜ እርከኑ ላይ የእድሜ ጣራው ላይ ደርሶ ሲንገዳገድ ወይም ሲፈራገጥ ያለውን ሁናቴ በገሃድ እያየን ነው። እንግዲህ ህዝቡ ደግሞ ይሄንን ከፍጻሜ ለማድረስ ጠንክሮ መነሳት አለበት። አሁን በዛ አይነት ሁናቴ ላይ ያለን ይመስለኛል። ደጀኔ።
ሳዲቅ፣ እስኪ ወደ ቀጣዩ ጥያቄ ከማለፌ በፊት ከተናገርከው አንድ ያነሳሁት ነገር አለ። የስራ ማቆም አድማውን በተለይ የንግዱ ህብረተሰብም ሆነ ሌሎች በተለይ በኦሮሚያ አካባቢ ቄሮ የኦሮሞ ወጣቶች በእርግጥ ተሳትፈውበታል። ልብ ለልብ ተናበው ነው የስራ ማቆም አድማውን ያደረጉት ነው ያልከው። ግን ከመንግስት ወገን ብዙውን ጊዜ የምነሳው የውጭ ኃይሎች ለፖለቲካ ጠቀሜታ ሲባል ያነሱት ተቃውሞ ነው፣ የቀሰቀሱት ህገወጥ ተቃውሞ ነው የሚሉት። ምን አስተያየት አለ?
ይሄ ሁል ጊዜ የውጭ ኃይሎች ወይም ደግሞ ብዙ ጊዜ የሚሰጡት ምክንያት አለ እና የሚያወጡት ስም አለ። ቀደም ሲልም ጠቅላይ ሚኒስቴሩ እንደዛም እየተናገሩበት ሁናቴ አለ እና አሁን ያሉበት ሁናቴ ይሄንን ማስተባበል በሚችሉበት ደረጃ ላይ አይደለም ያሉት። ይሄ የኢኮኖሚ ጥያቄ ብቻ አይደለም፣ የሰብአዊ መብት ጥያቄ ነው። ይሄ የውጭ ኃይሎች ያመጡት ሳይሆን ራሱ መጥቶ በኢትዮጵያ ሕዝብ ላይ የሰፈረው፣ በኢትዮጵያ ሕዝብ ላይ ጫንቃ የተጫነው የህወሓት መንግስት ውጤት ነው። ወይም ደግሞ የውጭ ኃይል ካልን የውጭ ኃይል ሊሆን የሚችለው ራሱ በህወሓት የሚመራው አሸባሪው መንግስት ነው። ስለዚህ ህዝቡን ገደሉ፣ ህዝቡን አሰሩ፣ ህዝቡን ገረፉ፣ በተለያዩ እስር ቤቶች ውስጥ ህዝቡን በማስገባት ከፍተኛ በደል አደረሱበት። እንግዲህ ህዝቡ ምንም የቀረው ነገር የለም። ወጣቱ ከሀገር እየተሰደደ ነው። ሀገሩን እየጣለ እየሄደ ነው። ቀየውን እየሸጠ እየሄደ ነው። አዛውንቶች ያለ ጧሪ እየቀሩ ነው። በባህር አቋርጠው አውሮፓ ለመድረስ የህይወት መስዋዕትነት እየከፈሉ ነው። ይሄንን ወጣት ከሀገር በማስወጣቱ ረገድ በ human trafficking እየሰሩ ያሉት ህወሓቶች ራሳቸው ናቸው። ስለዚህ የውጭ ኃይል ብሎ ማመካኘት በሚቻልበት አጋጣሚ ላይ አይደለም ያለ ነው። ጥያቄው ላለፉት 26 ዓመታቶች በጫንቃችን ላይ ተቀምጣችኋል። በጫንቃችን ላይ መቀመጥን ብቻ አይደለም፣ በጫንቃችን ላይ ሻክታችኋል። ተነሱልን፣ አገሪቷን እኛ እንምራት፣ አገሪቷን እኛ እናስተዳድራት፣ በአገሪቷ ላይ ዲሞክራሲን እናስፍን፣ በአገሪቷ ላይ የህግ የበላይነት ይስፈን፣ በአገሪቷ ላይ ህዝብ የመረጠው ስርዓት አገሪቷን ያስተዳድር፣ የህዝብ ፍላጎት ይጠበቅ የሚል ጥያቄ ነው። ስለዚህ ምናልባት ከእንግዲህ በኋላ ይህንን ራሳቸውን የማይመለከቱና ራሳቸውን የማያዩ ከሆነ፣ የውጭ ፍላጎት ነው ብሎ የሚያመካኙ ከሆነ እንግዲህ ጊዜ ቆሞ አይጠብቃቸውም። ወጣቱም በእነሱ ዘመን የተወለደው ወጣት ከነሱ ውጪ ሌላን ነገር ማየት እየፈለገ ነው ያለው። ከነሱ ውጪ አዲስ ህይወትን ማየት እየፈለገ ነው ያለው። ስለዚህ ይህንን የወጣቱን እንቅስቃሴ፣ የወጣቱን ፍላጎት የውጭ ብለው ሊያቆሙት አይችሉም። For that matter ጠቅላይ ሚኒስቴሩ ራሳቸው ያለምንም መረጃ ሀገሪቷን እንደሚመሩ ወይም ደግሞ ውሳኔ የሚሰጡት ያለምንም መረጃ እንደሆነ ራሳቸው እየተናገሩ ነው። በራሳቸው መካከል crack አለ እና ስለዚህ የውጭ ኃይል ብሎ ማመካኘት በሚቻልበት ሁናቴ ላይ አይደለም ያለ ነው። ህዝቡን ነፃነቱን ወስደውታል፣ መብቱን ወስደውበታል፣ ህልውናውን ወስደውበታል። በሰው ልጆች ላይ ሊፈጸም የማይገባ ወንጀልን በየእስር ቤቶች ውስጥ እያስገቡ ህዝቡን እያሰቃዩት ነው ያሉትና ስለዚህ የውጭ ኃይል ብሎ ማመካኘት አይቻልም እና ይህ የነፃነት ጥያቄ ነው። የነፃነት ጥያቄ ደግሞ መመለሱ የማይቀር ነው።
ሳዲቅ መልካም። አሁን በመካከላቸው ያለውን ልዩነት ያልከውን ወደኋላ እንመለስበታለን። እስኪ ከዛ በፊት እንግዲህ ኢትዮጵያ በአጠቃላይ በተለይ ደግሞ እንቅስቃሴዎች የተቃውሞ እንቅስቃሴዎች ያሉበት ኦሮሚያ፣ አማራ ክልሎች በተጠናከረ የጊዜያዊ የአስቸኳይ ጊዜ አዋጅ ቁጥጥር ስር ናቸው፣ ወታደራዊ አገዛዝ ስር ናቸው እና የንግዱ ማህበረሰብም ይሁን ሌላውም የኢኮኖሚውን የሚያንቀሳቅሱ አካላት እንግዲህ ከስራ ውጪ እንደሆኑ አይነት ነው ማየት የሚቻለውና እንዴት ነው በአሁኑ ሰዓት አገሪቷን እንደምከታተል የአገሪቷን ኢኮኖሚም ይሁን ፖለቲካ እንደምከታተል ጋዜጠኛም ይሁን ዜጋ የህዝቡ በአስቸኳይ ጊዜ አዋጅ እየተጎዳ ባለበት ሰዓት የግብር ጭማሪን መጨመር፣ ግብርን በእጥፍ ከእጥፍም በላይ መጨመር መንስኤው ምንድን ነው ነው የምትለው?
የተለያዩ ኢኮኖሚስቶችን በማነጋገር መረጃዎችን ለማግኘት እንደሞከርነው እንግዲህ በአጠቃላይ አገሪቷን ዘርፈዋል። በአገሪቷ ውስጥ ከፍተኛ የሆነ ዘረፋ በማድረጋቸው እና ብዙ ገንዘብ እየወጣ በመሆኑ እንደዚሁም ደግሞ የአገሪቷን ኢኮኖሚ የአገሪቷ ሕዝብ የሚተዳደርበትን ኢኮኖሚ በሙሉ ለአንድ ወገን ለአንድ ብሔር የበላይነት ወይም ደግሞ ከአንድ ብሔር መካከል 100 ለሚደርሱ ቅምጥሎች የህወሓት ቅምጥሎች ለነሱ በማድረግ ለራሳቸው ኩባንያዎች በማዋል በተለያየ መልኩ እነዚህን ስራዎች እየሰሩ የነበረ ቢሆንም ቅድም የጠቀስኳቸው factor ኦች አሉ። ይሄ foreign aid ከውጭ የሚያገኙት እርዳታ፣ በቱሪዝም የሚያገኙት ገንዘብ፣ ዲያስፖራው በኢኮኖሚ ላይ contribute ያደርገው የነበረው ነገር፣ እንደዚሁም ደግሞ የተለያዩ ኢንቨስተሮች ወደ ኢትዮጵያ በመግባት ያደርጉት የነበረው አስተዋጽኦ በመቋረጡ ሳቢያም እንግዲህ እየተጓዙ ያሉት ዕውር ድንብራቸውን ነው። በመሰረቱ ሊሆን የሚገባው ይሄ ህዝብ በእነሱ ላይ አኩርፏል፣ ይሄ ህዝብ ተቆጥቷል። ለዚህ ህዝብ እንደውም አይደለም ታክስ መጨመር የታክስ ቅናሽ ማድረግ ነበረባቸው። ግን አምባገነናውያን ይሄንን አያዩትም። አምባገነናውያን ህዝቡ እያመጸባቸው፣ ህዝቡ እየተነሳባቸው፣ ህዝቡ ለውጥን እየፈለገ ህዝቡ ተነስቶ ቤተ መንግስታቸውን ራሱ እስኪያካብብ ድረስ ሀገርን የሚቆጣጠሩ ይመስላቸዋል። ስለዚህ ይሄ ነው ከፍተኛ በሆነ መልኩ እንግዲህ የ cash እጥረት አለባቸው ማለት ነው። ስለዚህ ሌላ ደግሞ በሌላ የምትመለከተው መስጠት የሚቻለው scenario አምባገነናውያኑ ምናልባትም የመጨረሻ ደረጃቸው ላይ ስለደረሱ ማንኛውንም የሀገር ሀብት ማንኛውንም የሀገር ንብረት አሟጠው እንግዲህ ማድረግ የሚገባቸውን በማድረግ ላይ ያሉም ይመስላል፣ እያኮበከቡም ያሉ ይመስላል። በዚህ ግን መዘናጋት አያስፈልግም። ስለዚህ በአጠቃላይ ያለው ሁናቴ ይሄ ነው። የሀገሪቷን ኢኮኖሚ control አድርገው ያለነሱ መስራት ያለነሱ መነገድ በማይቻልበት ሁናቴ፣ በ corruption ውስጥ ወይም ሙስና ውስጥ ሳይገባ መስራት በማይቻልበት ሁናቴ ህዝቡ በእንደዛ አይነት ሁናቴ ላይ እያለ እንግዲህ ያማል በቃ ብሎ ተጨማሪ ገንዘብ በታክስ ወይም በቀረጥ ለማግኘት ጥረት አደረጉ። ይሄ ግን የሚሰምርላቸው አይመስልም ደጀኔ።
ሳዲቅ አህመድ፣ እስኪ ይሄ የግብር ችግር እና አንዳንድ ገቢዎች ችግር በትግራይ አካባቢ እንደማይታይ ነው የምነገረው። ምናልባት ካለ መረጃ ልታስተካክለን ደግሞ ወይ information ልትሰጠን ትችላለህ። በተለይ ችግሮች የሚበዙት በአማራው ክልልና በኦሮሚያ አካባቢ ነው። አሁን የንግዱ ማህበረሰብ ላይ የተጨመረው የግብር ጫናው ደግሞ የጀመረውም ከኦሮሚያ ነው። በተለይ ኦሮሚያ ላይ እንደው ካለህ አስተያየትና ከምትከታተላቸው ነገሮች ብዙውን ጊዜ ኦሮሚያ ላይ ነው ነገሮች የሚመጡት። የፍንፍኔ ጉዳይ ታውቃለህ፣ የረቂቅ አዋጅ የማዘጋጀት፣ አፋን ኦሮሞ ቁቤን የመቀየር ብዙ ነገሮች ኦሮሚያ ውስጥ እየተካሄዱ ናቸውና ለምንድን ነው በተለይ ይሄ ግብር ጭማሪ ከዛው ከኦሮሚያ የተነሳውና በተለይ ጫናው እዛ ላይ የበዛው ምን ይመስልሃል?
ቀደም ሲል የተለያዩ ማስተባበያዎችን እየሰጡ ነበረ። ቅድም ጠቅሰዋል። ለምሳሌ የቁቤ ፊደላትን በመቀየር መናጋትን የፈጠሩበትን ሁናቴ አይተናል። አንደኛ።
በመቀጠል ደግሞ የፊንፊኔ ጥቅም ወይም ደግሞ ልዩ ጥቅም በሚል ህዝብን ለማወዛገብ የሞከሩበትን ሁናቴ አይተናል። ከዚያ በመቀጠል ደግሞ በሶስተኛ ደረጃ ደግሞ አሁን በአጭር ጊዜ ውስጥ ይሄንን የቀረጥን ወይም ደግሞ ታክስ በማምጣት ህዝቡን የማናጋት ስራ አይተዋል። በኦሮሚያ ብለህ ለጠቀስከው ነገር በተለያዩ ጊዜ የተለያዩ ነገሮች የተለያዩ ዘገባዎችን መስራት ችለናል። በተለይ ብዙ ጊዜ አይቻልም ማለት በዚህ ማህበረሰብ ላይ የሚያደርሱትን ጥቃት በተለያዩ አጋጣሚዎች የመስራቱን እድል አግኝቻለሁ። ይህ ነው የማይባል በደልና ጭቆና በህዝቡ ላይ እያደረሱ ነው። የተለያዩ ቀደም ሲል የሰራዊቱ አባላትን እና እንደዚሁም ደህንነቶችን ለማነጋገር እንደሞከርኩት ሰዎች በሚስጥር የሚታሰሩባቸው የኮንቴይነር እስር ቤቶች እንዳሉ፣ የኦሮሞ ተወላጆች የሚታሰሩባቸው የኮንቴይነር እስር ቤቶች እንዳሉ መገንዘብ ችለናል። በሌላ መልኩ እንግዲህ በኦሮሞ ተወላጆች ላይ ከሚያደርሷቸው ከፍተኛ ጫናዎች መካከል ከመሬት ይዞታቸው እንዲፈናቀሉና አገሪቷን ለቀው ጥለው እንዲወጡ፣ እንዲሰደዱ የሚያደርጉት ነገር አለ። በሶስተኛ ደረጃ ዜጎችን በገፍ እየገደሉ ያደረሱትን በአንድ ቀን ብቻ በኢሬቻ በዓል ቀን ከ660 ሰዎች በላይ የገደሉበትን ሁናቴ ተመልክተናል ማለት ነው። እንግዲህ እነዚህ ነገሮች አሉ። ሌላ በአራተኛ ደረጃ የኦሮሞ ተወላጆችን በማሳደድ እና እስር ቤት በማስገባት የሚያደርሱባቸው ጫና አለ። የእስር ቤት ቋንቋ ኦሮምኛ ነው እስኪባል ድረስ ማለት ነው። ስለዚህ እነዚህ ችግሮች አሉ ማለት ነው። ይህንን ነገር የሚያደርጉት በአጠቃላይ ከትግራይ የሆኑ የህወሓት የ TPLF ሰዎች ናቸው። በኦሮሞ ማህበረሰብ ላይ ይህንን ነገር አነጣጥረው የሚያደርጉበት ምክንያት አንደኛ በቆዳ ስፋትም፣ ሁለተኛ በህዝብ ብዛትም ያለውን advantage በመመልከት ይሄ ነገር የእነሱን ስልጣን፣ ትክክለኛ ዲሞክራሲ የሚባል ነገር ከመጣ የእነሱን ስልጣን የሚጋራና የሚቀናቀን በመሆኑ ቢችሉ የዘር ማጥፋት ወንጀልን እየፈጸሙ ጉዳት ማምጣት፣ ያ ካልሆነ ደግሞ ጥቅም የሌለው የተሽመደመደ ትውልድን በማፍራት፣ እንግዲህ ትውልድን በማፍራት መጪውን ጊዜ የማያስብና የተበላሸ ትውልድ እንዲሆን ለማድረግ ነው ጥረት የሚያደርጉት። ይሄ ብቻ አይደለም። ለምሳሌ ጠቅላይ ሚኒስቴሩ በህይወት በነበሩበት ጊዜ መጀመሪያ በፓርላማ ላይ ተቀምጠው ያነጣጠሩት በኦሮሚያ ነበረ። በተለይ ከኢትዮጵያውያን ሙስሊሞች ትግል ጋር በተገናኘ መልኩ ማለት ነው። አርሲና ባሌ ብለው ተናገሩ። እንግዲህ አርሲና ባሌ ብለው በተናገሩበት፣ በዋሹበት፣ በቀጠፉበት፣ የአሸባሪነት ዝንባሌ አለ፣ የአሸባሪነት ችግር አለ ብለው በዋሹበት በቀጠፉበት ፓርላማ ጠቅላይ ሚኒስትር መለስ ዜናዊ ተመልሰው ወደዛ አልመጡ። እዛ ፓርላማ ውስጥ አልገቡ። ከዛ በኋላ የመጨረሻ አካሄዳቸው ሆኗል ማለት ነው። ስለዚህ ጠቅላይ ሚኒስትር መለስ ዜናዊ አርሲና ባሌ ብለው መናገራቸው በዛ ሰዓት በዚህ ህዝብ ላይ ያነጣጠረ target የሆነ ነገር እንዳለ እንመለከታለን ማለት ነው። ስለዚህ ዲሞክራሲ እንዳይመጣ፣ የህግ የበላይነት እንዳይሰፍን በሚደረገው ጥረት ውስጥ እንግዲህ በተቻለ መጠን የኦሮሞን ማህበረሰብ የመበደል የመጨቆን አይነት አካሄድ በተለይ በ TPLF ሰዎች አካባቢ ይታያል። እንደ reference ቀደም ሲል ራሴ "Because I'm Oromo" ከሚለው የአምነስቲ ኢንተርናሽናል ዘገባ ጀምሮ ያሉትን ሁናቴዎች እከታተላለሁ። የተለያዩ ሰዎችን ለማናገር ችያለሁ። የተለየ ቀድሞ የሰራዊቱ አባላትን ለማናገር ችያለሁ። የራሳቸው የህወሓት ሰዎችን ወይም ደግሞ ከህወሓት ጋር እስከ 30 ዓመት የታገሉ የሰራዊቱ አባላትንም ሁሉ ለማናገር ችያለሁ። በሰራዊት ውስጥ ያሉ ሰዎችንም አናግሬያለሁ። በአጠቃላይ በሰራዊት ውስጥም ሆነ በተለያዩ ቦታዎች በኦሮሞ ተወላጆች ላይ ከፍተኛ በደልና ጭቆና ያደርጋሉ። The extent የኦሮሞ ተወላጆች ብቻ የሚታሰሩበትን የኮንቴነር እስር ቤት እስከ ማዘጋጀት ድረስ ማለት ነው። ኮንቴነር ውስጥ የሚተሉ ሰዎች እንዳሉ፣ ኮንቴነር ውስጥ ገላቸው የሚበሰብስ ሰዎች እንዳሉ ቀደም ሲል ከሰራኋቸው ዘገባዎችም ማየት ይቻላል፣ የእነሱን ሰዎች በማናገር ማለት ነው። ስለዚህ እያደረጉ ያሉት በቆዳ ስፋትም በህዝብ ስፋትም እንግዲህ በሀገሪቷ ላይ የሀገሪቷ ጠንካራ አካል ስለሆነ በተቻላቸው መጠን በሚመጣው ዲሞክራሲ ወይም ደግሞ ፍትሃዊ ስርዓት ተጠቃሚ እንዳይሆን የማድረግ ጥረት ነው በእነዚህ በህወሓቶች በኩል እየተደረገ ያለው፣ ደጀኔ።
መልካም ሳዲቅ፣ እንግዲህ ያው መለስ ዜናዊ በህይወት እያለ ብዙሃኑን ውሁዳን ማድረግ ይቻላል፣ ሰፊውን የቆዳ ስፋትም ትንሽ ማድረግ ይቻላል ብሎ ነበር። እሱን ነው ያስታወስከኝ። ስለ ፍንፍኔ እስኪ አካባቢ እናንሳና ምክንያቱም ከዚሁ ከንግዱ ማህበረሰብ በብዛት ያለው ፍንፍኔ አካባቢ ነው። ቅድም ስትናገር የፍንፍኔን ጉዳይ አንስተው ህዝቡን ለማናቆርም ፈልገው ነበር ነው ያልከኝና በእርግጥም የኦሮሚያ በፍንፍኔ ላይ ያለውን ታሪካዊና ህጋዊውን መብት አንስተው የነበረበት ረቂቅ አዋጅ የተዘጋጀበት ሁኔታ ነበርና እስኪ ህዝቡን ለማናቆር ስትል ፍንፍኔ አካባቢ እስኪ እሱን ብትገልጽልን።
Well፣ ይሄ ዶሮን ሲያታልሏት በመጫኛ ጣሏት አይነት ነገር ነው። ህዝቡ እየጠየቀ ያለው ብዙ ጥያቄ አለ። ከዛ በላይ የሚገባ ጥያቄ አለ። በራሱ ሀብት በራሱ መሬት ላይ የመጠቀም ጥያቄ አለ። ራሱን የማስተዳደር ጥያቄ አለ። በራሱ ላይ የተጫኑበትን አሻንጉሊቶች ወይም puppet ኦች እንዲነሱለት የመጠየቅ ጥያቄ አለ። ዲሞክራሲ በሚለው ስርዓት ሙሉ የመጠቀም ጥያቄ አለ። ራሱ የመረጣቸውን ሰዎች ፓርላማ ውስጥ አስገብቶ የመወሰን ጥያቄ አለ። በራሱ ባለው በኢኮኖሚው የመጠቀም ጥያቄ አለ ማለት ነው። ስለዚህ ይሄ ጥያቄ በሙሉ እንግዲህ የኦሮሞ ህዝብ ልዩ ጥቅም ወይም በአዲስ አበባ ላይ ወይም በፊንፊኔ ላይ ያለው ልዩ ጥቅም ተብሎ ሊካተት የሚችል አይደለም። ጥያቄው ከዛ በላይ የላቀ ነው ማለት ነው። ስለዚህ ይሄንን ግን ያደረጉት ምንድን ነው? ብቻ ለተወሰነ ጊዜ በህዝብ መካከል መናቆር እንዲኖር፣ እንደገና ደግሞ በህዝብ መካከል መጠራጠር እንዲኖር፣ ስርዓቱን በጋራ ለማስወገድ የሚደረጉት ጥረቶች ስኬታማ እንዳይሆኑና እክል እንዲገጥማቸው ለማድረግ የታሰቡ ጥረቶች ናቸው። ስለዚህ ይሄ ነገር ከአንድ ሳምንት በላይ አልቆየላቸውም እና ስለዚህ ልዩ ጥቅም ብለው ያሰፈሯቸው እዛ ላይ ያሉት ነገሮች ልዩ ጥቅም ብቻ አይደለም፣ የመፈጠር ጥቅም ናቸው። የመሬት ባለቤትነት ጥቅም ናቸው። እንግዲህ ህዝቡ በዛ ቦታ ላይ ያለው የሰፈረው ህዝብ ጥቅም ለራሱ ሊያገኝ የሚገባ ጥቅም ናቸው። አንተ ቧንቧ ውሃ ቆፍረህ በራሱ በር ላይ ስላሳለፍክለትና ቆጣሪ ገጥመህለት ለምትሰጠው የቧንቧ ውሃ ይሄ ለአንተ ልዩ ጥቅም ነው ልትለው አትችልም። ወይም ኤሌክትሪክ በዛ በኩል አሳልፈህ የኤሌክትሪኩን ሽቦ ቀጥለህ ስለሰጠኸው ልዩ ጥቅም አገኘህ ማለት አትችልም። ይሄ የራሱ የመፈጠር ጥቅም ነው። Transportation ጥቅም ይላሉ። የ transportation ጥቅም transportation አለ። በቂ የመንገድ ስራ ከተሰራና ከተገናኘ በ transportation ለምሳሌ እንደ አውሮፓ ያሉ ሀገራትን ብንመለከት አንዱ ሀገር ከአንዱ ሀገር የተገናኘበትን ሁናቴ እናያለን። ስለዚህ ይሄ ልዩ ጥቅም አይደለም። ልዩ ጥቅሙ ህዝቡ የሚፈልገውን ጥያቄ መመለስ ነው። ልዩ ጥቅሙ አንስቷል የነጻነት ጥያቄውን መመለስ ነው። ልዩ ጥቅሙ ህዝቡን ማስተዳደር ሳይሆን፣ መሳሪያ ደግኖ ህዝቡን ማስተዳደር ሳይሆን፣ ልዩ ጥቅሙ የህዝቡን ነጻነት፣ የህዝቡን መብት፣ የህዝቡን የሚጠይቀውን ጥያቄ የመመለስ ጥያቄ ነው። ስለዚህ ከዛ አንጻር ነው ማናቆር ብዬ የገለጽኩት።
መልካም ሳዲቅ አህመድ፣ እንግዲህ ክቡራንና ክቡራት ተመልካቾቻችን እና አድማጮቻችን አልፎ አልፎ የቴክኒክ ችግር ካጋጠመን ይቅርታ እንጠይቃለን። ፕሮግራማችን እየተላለፈ ያለው በቀጥታ በመሆኑ ነው። እስኪ ሳዲቅ ሌሎች ጉዳዮችንም እናነሳለን። እስኪ ከዛ በፊት ግን እንደ ጋዜጠኛ እንግዲህ ቀደም ብዬ እንደተናገርኩት ብዙ ነገሮችን ነው አገር ቤት information ዘገባዎችን የምታገኘውና እስኪ የንግዱ ማህበረሰብ ውሎ ዛሬም ይሁን ሰሞኑን ምን ይመስል ነበር? On the ground ማለት እዛ በቦታው ላይ ምን አየህ? ምን ሰማህ? ምን አይነት information አለ?
በጣም የሚያሳዝን ነው። በመጀመሪያ ደረጃ በንግዱ ማህበረሰብ ላይ የተጀመረው ጦርነት target ያደረገው የማህበረሰቡ ክፍል አለ። ይሄ የህወሓት ሰዎች ቂመኞች ናቸው፣ ቂምን የሚረሱ አይደሉም። ስለዚህ ለምሳሌ መጀመሪያ target ያደረጉት በፖሊሲ ደረጃ target አድርገው እየተገበሩት የነበረውን የተወሰነውን የህብረተሰቡን ክፍል ከንግድ የማንሳትና የማፈናቀል፣ systematically የማንሳትና የማፈናቀል አይነት ሂደቶች ነበሩ። እንደሚታወቀው በ1997 በተደረገው ምርጫ ላይ በተለይ የጉራጌው ማህበረሰብ ከነሱ ጋር ጥሩ አግባብ ጥሩ ያልሆነ ግንኙነት ነበረው። በተለያዩ አጋጣሚዎች በንግድ የሚተዳደረው የጉራጌ ማህበረሰብ ከነሱ ጋር ችግር ነበረው። ስለዚህ የጉራጌውን ማህበረሰብ ነጥሎ የማጥቃት አይነት ሁናቴዎች ነበሩ። ይሄ ነገር እየሰፋ ሄደ። ኢትዮጵያውያን ሙስሊሞች እንቅስቃሴያቸውን በሚጀምሩበት ሰዓት መርካቶ አካባቢ ኢትዮጵያውያን ሙስሊሞች እንግዲህ በሰፊው ይነግዱ ነበር፣ ይንቀሳቀሱ ነበረ። ለ3 ዓመት ወጥረው ይዘውት ወደ ሌላ ትግሉ ስለተሸጋገረ በኢትዮጵያውያን ሙስሊሞች ላይ ቂም የመያዝ አይነት ሁናቴ ነበረ እና systematically ሙስሊሞችን ከንግድ የማውጣትና የመጉዳት ሂደቶች ነበሩ ማለት ነው። ስለዚህ ይሄ ነገር እየቀጠለ መጣ ማለት ነው። ይሄ ነገር እየቀጠለ መጥቶ በአጠቃላይ አሁን እያሰፉት መጥተው በአገሪቷ ነጋዴዎች ላይ የአገሪቷ ነጋዴዎችን አጣብቂኝ ውስጥ የመክተት አይነት ሁናቴ ይነገራል ማለት ነው። ስለዚህ በተለያየ መልኩ ሰዎችን በማነጋገር መሬት ላይ እንደዚሁም ደግሞ ወደ ተለያዩ ቦታዎች undercover የሆኑ ሪፖርተሮችን በመላክ አንዳንድ መረጃዎችን ለማግኘት ችለናል፣ እያገኘን ነው። ህዝቡ በጣም በምሬት ላይ ነው ያለው። ለምሳሌ ቅድም ጠቅሰህልኛል፣ የአዲስ አበባ ወይም ደግሞ የፊንፊኔ ልዩ ጥቅም ለኦሮሞ ማህበረሰብ በሚሉበት ሰዓት፣ ይህንን ነገር መሬት ላይ ለማውረድ በሚሉበት ሰዓት ግብሩን አምጥተው ሲጭኑትና በተለይ አዲስ አበባ ውስጥ ይነግዱ ተወላጆችን ሪፖርት ላይም ሰርተነዋል። ኑሮ በአዲስ አበባ በሚል በሁለት ተከታታይ ፕሮግራም ላይ ሰርተነዋል። እዛ ያሉትን የኦሮሞ ነጋዴዎች ከአዲስ አበባ ለቀው እንዲወጡ ከፍተኛ ግብርና ከፍተኛ ጫና እያደረጉባቸው በረንዳ ላይ ባለች የዳቦ ቤት ወይም ደግሞ ዳቦ በምትቸረችር ሱቅ ላይ 1.8 ሚሊዮን ብር አምጥተው ጭነው እንግዲህ ነጋዴዎች በእንደዛ አይነት ሁናቴ እየጣሉ የወጡበትን ሁናቴ አይተናል ማለት ነው። ወደ ሀገራቸው ወደ ቀያቸው የኦሮሞ ተወላጆች የሚመለሱበትን ሁናቴ አይተናል ማለት ነው። ስለዚህ ህዝቡ መሮታል፣ ምሬት ላይ ነው ያለው። በአንዳንድ ቦታዎች ላይ የሚጥሉበት የቀረጥ ወይም የታክስ ሁናቴ በቀን ውስጥ ከሚያገኙት በ10 እጥፍ የሚደርስበት አጋጣሚ አለ ማለት ነው። ስለዚህ ይሄ ህዝብ ከእንግዲህ በኋላ በእንደዚህ አይነት ሁናቴ ሊቀጥል አይችልም። ምሬቶችን ነው የምንሰማው። ተስፋ መቁረጥን ነው የምንሰማው። የንግድ ድርጅትን ዘግቶ ከሀገር መሰደድን ነው የምንሰማው። ራሳቸው የሚያጠፉ ሰዎች እንዳሉ ነው የምንሰማው። ስለዚህ ያለው ሁናቴ ይሄንን ይመስላል። ከፍተኛ የሆነ ምሬት፣ ከፍተኛ የሆነ ተስፋ መቁረጥ ስርዓቱን ለመጋፈጥና የሚያመጣውን ችግር በሙሉ ለመጋፈጥ ሰው ፊት ለፊት ያለበትን ሁናቴ ነው የምናየው። ወሬዎችን፣ መንገድ ላይ የሚወሩ ወሬዎች፣ ሰዎች የሚያደርጉትን ነገር በሙሉ monitor እናደርጋለን፣ እንከታተላለን። ማን ደህንነት ሆነ አጠገባቸው፣ ማን ምን ሆነ፣ ፍርሃትን ሰብረው በመውጣት እንግዲህ ስርዓቱን ፊት ለፊት ለመጋፈጥ ጥረት የሚያደርጉበትን ሁናቴ ነው የምናየው። እና ስለዚህ እኔ እንደማየው ከሆነ በህወሓት የሚመራው አምባገነናዊ አሸባሪ መንግስት ምናልባት አሁን ያለበትን ማነቆ መወጣት የሚችልበት ሁናቴ ላይ ያለ አይመስልም። ስለዚህም ህዝቡ ይሄንን ነገር አጠንክሮ መቀጠል መቻል አለበት። የኢኮኖሚን አቅሙን የማመናመን ስራ የሚሰሩ ስራዎች ተጠናክረው መቀጠል መቻል አለባቸው። እንደዚሁም የሚደረገው የቦይኮት ዘመቻ በተለያዩ ቦታዎች የሚደረጉት ተጠናክረው መቀጠል መቻል አለባቸው። በውጭ ዓለም ላይ የሚሰሩት የዲፕሎማሲ ስራዎች ውጤት እያመጡ ስለሆነ መቀጠል መቻል አለባቸው። ሁሉም ጥረት መቀጠል መቻል አለባቸው።
እስኪ ሳዲቅ፣ እስኪ ጥሩ point ነው ያነሳሁና ወደ በኋላ ስለምመጣበት ነው እዛች ጋር ያዝኩ።
ህወሓት እየተንገደ
ከህዝቡ ምን ይጠበቃል? ከውጭ ሀገር ያሉ ዜጎችስ ምን ይጠበቃል? ይሄንኛውን በኋላ ላይ እናነሳለን። ከዛ በፊት እስኪ እንግዲህ መርካቶ ስነሳ፣ በተለይ ፍንፍኔ ገበያዎች ስነሱ ብዙውን ጊዜ ሁላችንም እንደምናውቀው ጉራጌ ነው የምነሳው። የጉራጌ ማህበረሰብ፣ የጉራጌ ነጋዴዎች ይነሳሉ። ይሄ የታወቀ ነው። የቱም ቢዝነስ ያለበት ወይም ንግድ ያለበት አካባቢ ላይ ይሄ የታወቀ ነገር ነው እና ይሄን አምራች ማህበረሰብ ከገበያ ውጪ እንደተደረገ ነው ፍንፍኔ አካባቢ በተለይ መርካቶ፣ ሁሉም ቦታ ማለት ይቻላል። እና ይሄ ለምንድን ነው እስኪ ይሄ አምራች የሆነውን ማህበረሰብ ከገበያ ውጪ ማድረግ ያስፈለገበት ዋናው አላማው ምንድን ነው? ምንድን ነው? ሳዲቅ ደግሞ ከዛም ማህበረሰብ ወይም ብሔረሰብ የመጣ ስለሆነ እስኪ ለምንድን ነው መነሻው ምንድን ነው?
በመጀመሪያ ደረጃ ቅድም የጠቀስኩት ነገር አለ። ከ1997 ጀምሮ ምርጫውን ባሉት ሂደቶች ላይ የጉራጌን ማህበረሰብ የማዳከም ስራ እየተሰራ ነው እና ከዛ በመቀጠል ደግሞ በአጠቃላይ ያሉትን የንግድ አውታሮች ወይም ደግሞ sectors እነሱ ራሳቸው እየተቆጣጠሩ በአጠቃላይ ይህን control ለማድረግና ሁሉን ነገር ራሳቸው እንዲቆጣጠሩት እስከ መንገድ እስካለው ችርቻሮ በእነሱ ስር እንዲሆን የማድረግ አይነት ጥረት አለ። ለምሳሌ የምናየው ችግር መንገድ ላይ ባሉ vendor ሰዎች ላይ አይደለም ያለው ችግር፣ በተለያዩ ቦታዎች ወደ ዘመናዊ ማህበረሰቡን ተላዮች ዘመናዊ ንግድ እንዲቀላቀሉ ዘመናዊ ንግዳቸው ላይ
ክቡራንና ክቡራት ተመልካቾቻችን እና አድማጮቻችን፣ ለጥቂት ጊዜ ላጋጠመን የቴክኒክ ችግር ይቅርታ እንጠይቃለን። እንግዲህ የቴክኒክ ችግር የሚያጋጥመን ፕሮግራማችን በቀጥታ የሚተላለፍ በመሆኑ ነውና ሳዲቅ እስኪ ካቆምክበት ትቀጥልልናለህ። ምክንያቱም ብዙውን ጊዜ የንግድ ነገር ስነሳ የጉራጌ ማህበረሰብ ይነሳል እና በተለይ መርካቶ አውቃለሁ በምርጫው ጊዜ አለመተባበር አለ። ግን ይህን ሁሉንም ማህበረሰብ ከገበያ ውጪ ማድረግ መጨረሻው ዓላማው ምንድን ነው? ከጀመርክ ካቆምክበት ቀጥል።
በው ነጥብ የሄደ ይመስለናል። ከምርጫው ቀጥሎ ያለው ምንድን ነው? ሁሉንም የንግድ አውታሮች እነሱ ራሳቸው መቆጣጠር ይፈልጋሉ ማለት ነው። አስመጪም እነሱ መሆን አለባቸው፣ ላኪም እነሱ መሆን አለባቸው ማለት ነው። ስለዚህ በዚህ ሴክተር ላይ እየሰሩ የነበሩት በአብዛኛው የጉራጌ ተወላጆች ነበሩ ማለት ነው። ስለዚህ ይህንን የማጽዳት ዘመቻ እስከ street ላይ vendor ኦች በመሄድ ያንን እስከ ማጽዳት የደረሱበት ሁናቴ አለ። በሌላ መልኩም ይሄ modern የሆነ ንግድ ላይ የተሰማሩትን የጉራጌ ተወላጆች በዛም መልኩ የማጽዳትና የማጠናቀቅ ስራ ሲሰሩ ነበረ ማለት ነው። ለምሳሌ በራስ
እንግዲህ ክቡራና ክቡራት ተመልካቾቻችን፣ በንግዱ ማህበረሰብ ላይ የተጫነውን የግብር ጫናን በተመለከተ ከጋዜጠኛ ሳዲቅ አህመድ የቢቢኤን ሬዲዮ ዋና ዳይሬክተር ጋር የጀመርነውን ውይይት፣ በጣም ጠቃሚ ውይይት፣ በተለይ በቴክኒክ ምክንያት ሳዲቅ አካባቢ የኢንተርኔት ይሁን አንዳንድ መጠነኛ ችግሮች ስላሉ መቀጠል አልቻልንም እና ዝግጅታችንን በቴክኒክ ችግራችንን አቃለን በነገው ዕለት ለማቅረብ እንሞክራለን። እንግዲህ ክቡራንና ክቡራት ተመልካቾቻችን እና አድማጮቻችን ከወዲሁ ይቅርታ እንጠይቃለን። እንዲሁም የቢቢኤን ራዲዮ ፕሮግራም ዳይሬክተር ሳዲቅ አህመድ ሀሳብን ሳትጨርስ እንግዲህ በመካከል የቴክኒክ ችግር ስላጋጠመን በጣም በጣም ይቅርታ ጠይቃለሁኝ። ምክንያቱም ከስራ ወደ ስራ ነው፣ የሬዲዮ ዝግጅት እያለህ እያዘጋጀህ ነው በመካከል አቋርጠህ የመጣኸውና በጣም ይቅርታ እንጠይቃለን። እንግዲህ ወደፊት እንደምንቀጥል ብዙ ሰዎች እዚህ ላይ በነገራችን ላይ እያመሰገኑ ነው። በተለይ ለኦሮሞዎች ብቻ የሚታሰሩበት ኮንቴነር፣ በፊት እስር ቤቶች አፋን ኦሮሞን ብቻ አፋን ኦሮሞ ነው የሚናገሩት እየተባለ ሲነገር ነበር። አሁን ደግሞ በአንተ በኩል የወጣው እውነተኛው መረጃ ኦሮሞዎች በኮንቴነር ውስጥ እንደሚታሰሩ ነው ለብቻ። ይሄን ሁሉ በማጋለጥ ብዙ ሰዎች እያመሰገኑ ነውና እንግዲህ ዝግጅታችንን ወይ ደግሞ ቃለ መጠይቃችንን ውይይታችንን በሌላ ጊዜ በተለይ ነገ እንደምናካሄድ ተስፋ አደርጋለሁኝ። እንግዲህ ካለን የቴክኒክ ችግር ዝግጅታችንን ለማቋረጥ እንገደዳለን። ክቡራና ክቡራት ተመልካቾቻችን በሌላ ጊዜ ተመልሰን እስከምንገናኝ ደህና ቆዩ እንላለሁኝ።
በጣም አመሰግናለሁ።